መጽሐፍ ቅዱስ ትንቢተ ኢዩኤል ምዕራፍ 1። ወደ ባቱኤል ልጅ ወደ ኢዩኤል የመጣው የእግዚአብሔር ቃል ይህ ነው። ቁጥር 2። እናንተ ሽማግሌዎች ይህን ስሙ፣ በምድርም የምትኖሩ ሁሉ አድምጡ። ይህ በዘመናችሁ ወይስ በአባቶቻችሁ ዘመን ሆኖ ነበርን? ቁጥር 3። ይህን ለልጆቻችሁ ንገሩ፣ ልጆቻችሁም ለልጆቻቸው፣ ልጆቻቸውም ለኋለኛው ትውልድ ይንገሩ። ቁጥር 5። ከተሞች የቀረውን አንበጣ በሉት፣ ከአንበጣውም የቀረው ደጎብያ በሉት፣ ከደጎብያው የቀረውን ኩብኩባው በሉት። ቁጥር 5። በተሃ የወይን ጠጃችሁ ካፋችሁ ተወግዷልና እናንተ ሰካራሞች ነቅታችሁ አልቅሱ፣ እናንተም የወይን ጠጅ የምትጠጡ ሁሉ ዋይ በሉ። ቁጥር 6። ቁጥርም የሌለው ብርቱ ሕዝብ በምድሬ ላይ ወጥቷልና ጥርሳቸው እንደ አንበሳ ጥርስ፣ መንጋጋቸውም እንደ እንስቲቱ አንበሳ መንጋጋ ነው። ቁጥር 5። ወይኔን ባዶ ምድር አደረገው፣ በለሴንም ሰበረው፣ ባዶም አደረገው፣ ጣለውም፣ ቅርንጫፎቹም ነጡ። ቁጥር 8። ለቆንጅናዋ ባል ማቅ ለብሳ እንደምታለቅስ ድንግል አልቅሺ። ቁጥር 9። የእህል ቁርባንና የመጠጡ ቁርባን ከእግዚአብሔር ቤት ተወግዷል። የእግዚአብሔርም አገልጋዮች ካህናቱ አለቀሱ። ቁጥር 10። እህሉ ጠፍቷልና ወይኑም ደርቋልና ዘይቱም ጎድሏልና እርሻው ምድረ በዳ ሆኗል፣ ምድሪቱም አልቅሳለች። ቁጥር 11። መከሩ ከእርሻው ጠፍቷልና ገበሬዎች ስለ ስንዴውና ስለ ገብሱ አፈር ወይንም አትክልተኞችም አለቀሱ። ቁጥር 12። ወይኑ ደርቋል፣ በለሱም ጠውልጓል፣ ሮማኑም ተምር እንኮይም የምድሩም ዛፎች ሁሉ ደርቀዋል፣ ደስታም ከሰው ልጆች ዘንድ ርቋል። ቁጥር 13። የእህሉ ቁርባንና የመጠጡ ቁርባን ከአምላካችሁ ቤት ቀርቷልና እናንተ ካህናት ማቅ ታጥቃችሁ አልቅሱ። እናንተም የመሠዊያ አገልጋዮች ዋይ በሉ። እናንተ የአምላኬ አገልጋዮች ኑ፣ ሌሊቱን ሁሉ በማቅ ላይ ተኙ። ቁጥር 14። ጾምን ቀድሱ፣ ጉባኤውንም አውጁ። ሽማግሌዎችንና በምድር የሚኖሩትን ሁሉ ወደ አምላካችሁ ወደ እግዚአብሔር ቤት ሰብስቡ፣ ወደ እግዚአብሔርም ይጩኹ። ቁጥር 15። የእግዚአብሔር ቀን ቀርቧልና ለቀኑ ወዮ! እርሱም ሁሉን ከሚችል ከአምላክ ዘንድ እንደ ጥፋት ይመጣል። ቁጥር 16። ከዓይናችን ፊት ምግብ ከአምላካችንም ቤት ደስታና እልልታ የጠፋ አይደለምን? ቁጥር 17። ዘሩ በምድር ውስጥ በሰበሰ፣ እህሉ ደርቋልና ጎተራዎቹ ባዶ ናቸው፣ ጉታዎቹም ፈርሰዋል። ቁጥር 18። እንስሶች እጅግ ጮኹ፣ የላምም መንጎች ማሰማሪያ የላቸውምና ተጠራጠሩ፣ የበግም መንጎች ጠፍተዋል። ቁጥር 19። አቤቱ እሳት የምድረ በዳውን ማሰማሪያ በልቷልና ነበልባሉም የዱሩን ዛፍ ሁሉ አቃጥሏልና ወደ አንተ እጮኻለሁ። ቁጥር 20። ፈሳሹ ውሃ ደርቋልና እሳቱም የምድረ በዳውም ማሰማሪያ በልቷልና የምድር አራዊትም ወደ አንተ አለሁ። መጽሐፍ ቅዱስ ትንቢተ ኢዩኤል ምዕራፍ 2። የእግዚአብሔር ቀን መጥቷልና እርሱም ቀርቧልና በጽዮን መለከትን ንፉ፣ በቅዱሱም ተራራዬ ላይ እሪ በሉ፣ በምድርም የሚኖሩት ሁሉ ይንቀጥቀጡ፣ የእግዚአብሔርም ቀን መጥቷልና። ቁጥር 2። የጨለማና የጭጋግ ቀን፣ የደመናና የድቅድቅ ጨለማ ቀን ነው። ታላቅና ብርቱ ሕዝብ በተራሮች ላይ ወገግታ ተዘርግቷል። ከዘላለምም ጀምሮ እንደ እነርሱ ያለ አልነበረም። ከእነርሱም በኋላ እስከ ብዙ ትውልድ ድረስ እንደ እነርሱ ያለ ከእንግዲህ ወዲህ አይሆንም። ቁጥር 3። እሳት በፊታችሁ ትበላለች፣ በኋላቸውም ነበልባል ታቃጥላለች። ምድሪቱ በፊታችሁ እንደ ኤደን ገነት፣ በኋላቸውም የምድረ በዳ በረሃ ናት። ከእነርሱ የሚያመልጥ የለም። ቁጥር 4። መልካቸው እንደ ፈረስ መልክ ነው፣ እንደ ፈረሶችም ይሮጣሉ። ቁጥር 5። በተራራ ላይ እንዳሉ ሰረገላ እንደ ሰረገሎች ድምፅ፣ ገለባውንም እንደሚበላ እንደ እሳት ነበልባል ድምፅ፣ ለሰልፍ እንደተዘጋጀ እንደ ብርቱ ሕዝብ ያኮበኩባሉ።
ቁጥር 6፣ ከፊታቸው አሕዛብ ይንቀጠቀጣሉ፣ የሰውም ፊት ሁሉ ይጠቁራል። ቁጥር 7፣ እንደ ኃያላን ይሮጣሉ፣ እንደ ሰልፈኞችም በቅጥር ላይ ይወጣሉ። እያንዳንዱም በመንገዱ ላይ ይራመዳል፣ ከእርምጃቸውም አያፈገፍጉም። ቁጥር 8፣ አንዱ ከአንዱ ጋር አይገፋፉም፣ እያንዳንዱም መንገዱን ይጠበጥባል። በሰልፍ መካከል ያልፋሉ፣ እነርሱም አይቆስሉም። ቁጥር 9፣ በከተማም ያኮበኩባሉ፣ በቅጥርም ላይ ይሮጣሉ፣ ወደ ቤቶችም ይወጣሉ፣ እንደ ሌባም በመስኮቶች ይገባሉ። ቁጥር 10፣ ምድሪቱም ከፊታቸው ትናወጣለች፣ ሰማያትም ይንቀጠቀጣሉ፣ ፀሐይና ጨረቃም ይጨልማሉ፣ ከዋክብትም ብርሃናቸውን ይሰውራሉ። ቁጥር 11፣ እግዚአብሔርም በሰራዊት ፊት ድምፁን ይሰጣል፣ ሰፈሩ እጅግ ብዙ ነውና፣ ቃሉንም የሚያደርግ እርሱ ኃያል ነውና፣ የእግዚአብሔርም ቀን ታላቅና እጅግ የሚያስፈራ ነውና ማንስ ይችለዋል? ቁጥር 12፣ አሁንስ ይላል እግዚአብሔር፣ በፍጹም ልባችሁ በጾምም በለቅሶና በዋይታ ወደ እኔ ተመለሱ። ቁጥር 13፣ ልባችሁን እንጂ ልብሳችሁን አትቅደዱ። አምላካችሁም እግዚአብሔር ቸርና መሐሪ ነውና፣ የዘገየ ምሕረቱም የበዛ ለክፋቱም የተጸጸተ ነውና ወደ እርሱ ተመለሱ። ቁጥር 14፣ የሚመለስና የሚጸጸት እንደሆነ ለአምላካችሁም ለእግዚአብሔር የእህልና የመጠጥ ቁርባን የሚሆነውን በረከት የሚያተርፍ እንደሆነ ማን ያውቃል? ቁጥር 15፣ በጽዮን መለከትን ንፉ፣ ጾምንም ቀድሱ፣ ጉባኤውንም አውጁ። ቁጥር 16፣ ሕዝቡንም አከማቹ፣ ማኅበሩንም ቀድሱ፣ ሽማግሌዎችንም ሰብስቡ፣ ሕፃናቱንም ጡት የሚጠቡትንም አከማቹ። ሙሽራውም ከእልፍኙ ሙሽራይቱም ከጫጉላው ይውጡ። ቁጥር 17፣ የእግዚአብሔርም አገልጋዮች ካህናት ከወለሉና ከመሠዊያው መካከል እያለቀሱ፣ አቤቱ ለሕዝብህ ራራ፣ አሕዛብም እንዳይነቅፏቸው ርስትህን ለማላገጫ አሳልፈህ አትስጥ፣ ከአሕዛብ መካከል አምላካቸው ወዴት ነው ስለሚሉ ይበሉ። ቁጥር 18፣ እግዚአብሔርም ስለ ምድሩ ቀና፣ ለሕዝቡም ራራለት። ቁጥር 19፣ እግዚአብሔርንም መልሶ ሕዝቡን እነሆ እህልንና ወይንን ዘይትንም እሰድላችኋለሁ፣ እናንተም በእርሱ ትጠግባላችሁ፣ ከእንግዲህም ወዲያ በአሕዛብ መካከል መሰደቢያ አላደርጋችሁም። ቁጥር 20፣ የሰሜንንም ሰራዊት ከእናንተ ዘንድ አርቃለሁ፣ ወደ በረሃና ወደ ምድረ በዳ ፊቱን ወደ ምስራቅ ባሕር ጀርባውንም ወደ ምዕራቡ ባሕር አድርጌ እሰደዋለሁ። እርሱም ትዕቢትን አድርጓልና ግማቱ ይወጣል፣ ክርፋቱም ይነሳል አለ። ቁጥር 21፣ ምድር ሆይ እግዚአብሔር ታላቅ ነገር አድርጓልና አትፍሪ፣ ደስም ይበልሽ እልልም በይ። ቁጥር 22፣ እናንተ የምድር እንስሶች ሆይ የምድረ በዳ መሰማሪያ ለምልሟልና ዛፉም ፍሬውን አፍርቷልና በለሱን ወይኑንም ኃይላቸውን ሰጥቷልና አትፍሩ። ቁጥር 23፣ እናንተ የጽዮን ልጆች አምላካችሁ እግዚአብሔር የፊተኛውን ዝናብ በጽድቅ ሰጥቷችኋልና እንደ ቀድሞውም የፊተኛውን የኋለኛውን ዝናብ አዝንቦላችኋልና በእርሱ ደስ ይበላችሁ፣ ለእርሱም እልል በሉ። ቁጥር 24፣ አውድማዎች እህሉን ይሞላሉ፣ መጥመቂያዎችም የወይን ጠጅንና ዘይትን አትረፍርፈው ያፈሳሉ። ቁጥር 25፣ የሰደድኩባችሁም ታላቁ ሰራዊት የሰደዱባችሁ ታላቁ ሰራዊቴ አንበጣና ደጎብያ ኩብኩባና ተምች የበላቸውን ዓመታት እመልሳለሁ። ቁጥር 26፣ ብዙ መብል ትበላላችሁ፣ ትጠግብማላችሁ። ከእናንተ ጋር ታምራትን የሠራውን የአምላካችሁን የእግዚአብሔርን ስም ታመሰግናላችሁ። ሕዝቤም ለዘላለም አያፍርም። ቁጥር 27፣ እኔም በእስራኤል መካከል እንዳለሁ እኔም አምላካችሁ እግዚአብሔር እንደሆንኩ ከእኔም በቀር ሌላ አምላክ እንደሌለ ታውቃላችሁ። ሕዝቤም ለዘላለም አያፍርም። ቁጥር 28፣ ከዚህም በኋላ እንዲህ ይሆናል፣ መንፈሴን በሥጋ ለባሽ ሁሉ ላይ አፈሳለሁ። ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ፣ ሽማግሌዎቻችሁም ሕልምን ያልማሉ፣ ጎበዞቻችሁም ራእይን ያያሉ። ቁጥር 29፣ ደግሞም በዚያ ወራት በወንዶችና በሴቶች ባሪያዎቼ ላይ መንፈሴን አፈሳለሁ። ቁጥር 30፣ በላዩ በሰማይ ድንቆችን አሳያለሁ፣ በታች በምድርም ደመና፣ እሳትም፣ የጢስም ጭጋግ።
ቁጥር 31 ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣሉ። ቁጥር 32 እንዲህም ይሆናል፣ የእግዚአብሔር ስም የሚጠራ ሁሉ ይድናል። እግዚአብሔርንም እንደተናገረ በጽዮን ተራራና በኢየሩሳሌም መድኃኒት ይገኛል። ደግሞም እግዚአብሔር የጠራቸው የምሥራች የሚሰበክላቸው ይገኛሉ። መጽሐፍ ቅዱስ ትንቢተ ኢዩኤል ምዕራፍ 3። እነሆም በዚህ ወራትና በዚያ ዘመን በዚህ ዘመን የይሁዳንና የኢየሩሳሌምን ምርኮ የምመልስበት ጊዜ ነው። ቁጥር 20 አሕዛብን ሁሉ ሰብስቤ ወደ ኢዮሳፌጥ ሸለቆ አወርዳቸዋለሁ። በዚያም ስለ ሕዝቤና ስለ ርስቴ ስለ እስራኤል በአሕዛብ መካከል የበተኗቸውን ምድሬንም የተከፋፈሉትን እፈርድባቸዋለሁ። ቁጥር 3 በሕዝቤም ላይ ዕጣ ተጣጣሉ፣ ወንድ ልጅን ለጋለሞታ ዋጋ ሰጡ፣ ሴት ልጅን ለወይን ጠጅ ሸጡ ጠጡም። ቁጥር 4 ጤሮስና ሲዶና የፍልስጤምም ግዛት ሁሉ ሆይ ከእናንተ ጋር ለእኔ ምን አለኝ? በውኑ ብድራት ትመልሱልኛላችሁን? ብድራትን ብትመልሱልኝ ፈጥኜ በችኮላ ብድራታችሁን በራሳችሁ ላይ እመልሳለሁ። ቁጥር 5 ብሬንና ወርቁን ሰደዳችሁ፣ ሁሉንም ብሬንና ወርቁን ሰደዳችኋል፣ የተወደደውንም መልካሙን ዕቃዬን ወደ መቅደሳችሁ አግብታችኋል። ቁጥር 6 ከደረጃችሁም ታርቋቸው ዘንድ የይሁዳንና የኢየሩሳሌምን ልጆች ለግሪክ ሰዎች ሸጣችኋል። ቁጥር 7 እነሆ እነርሱም ከሸጣችሁበት ስፍራ አስነሳቸዋለሁ፣ ብድራታችሁም በራሳችሁ ላይ እመልሳለሁ። ቁጥር 8 እግዚአብሔር ተናግሯልና ወንዶችና ሴቶች ልጆቻችሁን በይሁዳ ሴቶች ልጆቻችሁን በይሁዳ ልጆች እጅ እሸጣለሁ፣ እነርሱም ለሩቆች ሕዝብ ለሳባ ሰዎች ይሸጧቸዋል። ቁጥር 9 ይህን በአሕዛብ መካከል አውጁ፣ ለሰልፍ ተዘጋጁ፣ ኃያላንን አስነሱ፣ ለሰልፈኞች ሁሉ ይቅረቡ ይውጡም። ቁጥር 10 ማረሻችሁን ሰይፍ ማጨዳችሁንም ጦር ለማድረግ ቀጥቅጡ፣ ደካማውንም እኔ ብርቱ ነኝ ይበል። ቁጥር 11 እናንተ በዙሪያው ያላችሁ አሕዛብ ሁሉ ተሰብሰቡ፣ አቤቱ ኃያላናችሁን ወደዚያ አውርዱ። ቁጥር 12 አሕዛብ ይነሱ፣ ወደ ኢዮሳፌጥ ሸለቆም ይውጡ፣ በዙሪያው ባሉ አሕዛብ ሁሉ ላይ እፈርድ ዘንድ በዚያ እቀመጣለሁና። ቁጥር 13 መከሩ ደርሷልና ማጭዱ ስደዱ፣ ማጭድ ስደዱ፣ መጥመቂያው ሞልቷልና እርገጡት፣ ክፋታችሁም በዝቷልና መጥመቂያው ሁሉ ፈርሷል። ቁጥር 14 የእግዚአብሔር ቀን በፍርድ ሸለቆ ቀርቧልና የብዙ ብዙ ሕዝብ ውካታ በፍርድ ሸለቆ አለ። ቁጥር 15 ፀሐይና ጨረቃ ጨልመዋል፣ ከዋክብትም ብርሃናቸውን ሰውረዋል። ቁጥር 16 እግዚአብሔርም በጽዮን ሆኖ ድምፁን ከፍ አድርጎ ይጮኻል፣ በኢየሩሳሌም ሆኖ ቃሉን ይሰጣል። ሰማይና ምድርም ይናወጣሉ፣ እግዚአብሔር ግን ለሕዝቡ መሸሸጊያ ለእስራኤልም ልጆች መጠጊያ ይሆናል። ቁጥር 17 እኔም በተቀደሰው ተራራዬ በጽዮን የምቀመጥ አምላካችሁ እግዚአብሔር እንደሆንኩ ታውቃላችሁ። የዚያን ጊዜም ኢየሩሳሌም የተቀደሰች ትሆናለች፣ እንግዶችም ከእንግዲህ ወዲያ አያልፉባትም። ቁጥር 18 በዚያን ቀን እንዲህ ይሆናል፣ ተራሮች በተሃ ጠጅ ያንጠባጥባሉ፣ ኮረብቶችም ወተትን ያፈሳሉ። በይሁዳም ያሉት ፈፋዎች ሁሉ ውሃን ያጎርፋሉ። ከእግዚአብሔርም ቤት ምንጭ ትፈልቃለች፣ የሰጢምንም ሸለቆ ታጠጣለች። ቁጥር 19 በሀገራችሁ ንጹሕና ደም አፍስሰዋልና በይሁዳ ልጆች ላይ ስላደረጉት ግፍ ግብፅ ምድረ በዳ ኤዶምያስም በረሃ ይሆናል። ቁጥር 20 ነገር ግን ይሁዳ ለዘላለም ኢየሩሳሌምም ለልጅ ልጅ መኖሪያ ይሆናል። ቁጥር 21 እኔም ንጹሕ ያላደረግሁትን ደማችሁን ንጹሕ አደርገዋለሁ፣ እግዚአብሔርም በጽዮን ያድራል።